በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ለቅዱስ ያሬድ ዓመታዊ በዓል እንኳን አደረሳችሁ። ቅዱስ ያሬድን የተመለከተ እንድንማር እንድንወያይ ክቡር አባታችን መምህረ መምህራን የኔታ በጽሐ ዓለሙ በደቡብ ጎንደር ሀገረ ስብከት ደብረ ታቦር ደብረ ሉላን መድኃኔ ዓለም የአራቱ ጉባኤያት ምስክር መምህር ጋር ስለ ቅዱስ ያሬድ ጥያቄ እያነሳንላቸው እንድንማር እና አንዳንድ ሀሳቦችን እንድናነሳ መርሃ ግብር ዘርግተናልና በዚህ መርሃ ግብር ይህን መርሃ ግብር የምትከታተሉ ተከታታዮች በጽሞና መርሃ ግብራችን ተከታትላችሁ ትምህርቱን እንድንማር በእግዚአብሔር ስም በቅድሚያ አሳስባለሁ። ቅዱስ ያሬድ ማን ነው ከሚለው ጥያቄ እንጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከበራችሁ አበው ሊቃነ ጳጳሳት፣ እንዲሁም መምህራን፣ ቀሳውስት፣ ዲያቆናት፣ ምእመናንና ምእመናት ሁላችሁም በዓለም ዙሪያ ሆናችሁ ይህንን መርሃ ግብር የምትከታተሉ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንኳን ለታላቁ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ያሬድ ማን ነው ለሚለው ጥያቄ ቅዱስ ያሬድ ማለት ለቤተ ክርስቲያናችን በአጠቃላይ ለክርስትና ፈርጥ የሆነ እንደ ነቢያት፣ እንደ ሐዋርያት፣ እንደ ሌሎቹም ሊቃውንት በበላይ መጻሕፍትነቱ፣ በተርጓሚ መጻሕፍትነቱ፣ በደራሲ መጻሕፍትነቱ የሚታወቅ ለቤተ ክርስቲያናችን ብዙ አበርክቶ ያበረከተ የቤተ ክርስቲያናችን ልጅ ነው። የመምህራንም አባት ነው ማለት ነው። እና ቅዱስ ያሬድ ማን ነው? እንደው በጣም ሰፊ ሀሳብ ነው። ቅዱስ ያሬድ መልአክ ነው። ቅዱስ ያሬድ መናኝ ነው። ቅዱስ ያሬድ ትሁት፣ ለመምህሩ ታዛዥ ደቀ መዝሙርም ነበር። እሱም ነው ማለት ለዚህኛው መነሻው እሱ ቢሆንም ቅዱስ ያሬድ ታጋሽና ለትዕግስት አስተማሪ ወይም ነገሮች ለጠበቡት ችግሮች ለመጡበት ሰው አብነት የሚሆን እንዴት ችግርን አልፎ ወደ ተሻለ ደረጃ መሄድ ይቻላል የሚለውን መመለስ የሚችል ሕይወት ያለው ነው። ቅዱስ ያሬድ በትምህርቱ ዓለምም ትምህርት አልገባ ያለው ተቸግሮ ይወጣ ይወርድ የነበር፣ ለጓደኞቹ ለመምህራኑ ይታዘዝ የነበር ደቀ መዝሙር እንደገና ደግሞ የትምህርት ማዕበል በራሱ ላይ መጥቶ ከመንፈስ ቅዱስ የተሰጠውን ጸጋ ለትውልድ ያስተላለፈ የአንድ መስመር እውቀት እንግዲህ ሊቃውንት እንደሚሉት ነገር ለባለ ሀብቱ ነው፣ ሀብት ለባለ ሀብቱ ይገለጣል ይላሉ። እና አሁን በነቢያት ዓለም አንዱ የዕርገቱን፣ አንዱ የጽንሰቱን፣ አንዱ የትንሣኤውን፣ አንዱ የስቅለቱን፣ አንዱ የማስተማሩን፣ አንዱ በአህያ የመጫኑን፣ አንዱ በደብረ ታቦር የመገለጡን፣ ሌላኛው ደግሞ የመጠመቁን እንዲህ በየተከፋፍለው ተከፋፍለው ለሀብቱ እንደ ባለ ሀብቱ ሀብቱ ለተሰጠው ተናግሯል። ቅዱስ ያሬድ ደግሞ ለነቢያት ትንቢት በየመጠናቸው፣ ለሐዋርያት ስብከት በየሀብታቸው፣ ለሊቃውንት ድርሰት በየጸጋቸው እንደተሰጠው ሁሉ ለቅዱስ ያሬድ ድርሰትን በዜማ ለመድረስ በበለጠ ደግሞ ከሰማያውያን ከመላእክት፣ ከነቢያት፣ ከሐዋርያት፣ ከሊቃውንት ያለውን ሁሉ ቀምሞ እንደ ንብ ማር አንድ አድርጎ ለቤተ ክርስቲያን መገልገያ የማድረግ ሀብት የተሰጠው ሰው ነው። እንግዲህ ቅዱስ ያሬድ ይሄ ነው ማለት ይሄ ብቻ ባይሆንም
እናመሰግናለን። የቅዱስ ያሬድ ዜማ በዓለም ምን ያክል ተጽዕኖ ፈጣሪ እንደሆነ መድገም እንኳን የማይቻል፣ በሌላ መንገድ እንኳን ማቅረብ የማይቻል ነው እና ለኢትዮጵያም ለቤተክርስቲያንም ያለው አስተዋጽኦና ድርሻ ቅዱስ ያሬድ ምንድን ነው? ምናልባትም ቅዱስ ያሬድ ባይኖር የኢትዮጵያ ቤተክርስቲያን እንዴት ብላ ነበር እግዚአብሔርን የምታመሰግነው? ወይም ማመስገኛ ቋንቋ ምን ሊሆን ይችል ነበረ?
ቅዱስ ያሬድ ለሊቃውንቱ ሁሉ ትምህርት ቤት እንዲሄዱ መሰረታቸው ቅዱስ ያሬድ ነው። ማለት ቅዱስ ያሬድ የተሰጠው ለቅዱስ ያሬድ የተሰጠ ሀብት ምኑ ተቆጥሮ ይዘለቃልና አስተዋጽኦ የቅዱስ ያሬድ ለቤተ ክርስቲያን፣ ቅዱስ ያሬድ ቤተ ክርስቲያን ለመከፈቷ አገልግሎት ለመሰጠቱ በአጠቃላይ ዜማ ከሰማን፣ ቅኔ ከሰማን፣ ትርጓሜ ከሰማን በቤተ ክርስቲያናችን እንግዲህ በትምህርት ደረጃ እንኳን ስንሄድ በቅዱስ ያሬድ ድርሰት በቅዱስ ያሬድ ደራሲነት የተሰጡ መጻሕፍትን እንኳን ብንቆጥራቸው ለምሳሌ ድጓ የቅዱስ ያሬድ ነው። በዚያው ውስጥ ጾመ ድጓ የሚባል አለ። ምዕራፍ የቅዱስ ያሬድ ነው፣ እሱ ራሱ የጻፈው ማለት ነው። ዜማውንም እንትኑ ጽሁፉንም። ዝማሬ የቅዱስ ያሬድ ነው። መዋሥዕት የቅዱስ ያሬድ ነው። እንደገና ደግሞ ቅዳሴው ድርሰቱ የሊቃውንቱ ቢሆንም ዜማው የሱ ነው። ስለዚህ እነዚህ በአምስት ተከፍለው አምስት አይነት ጸዋትወ ዜማዎች ይባላሉ። እነዚህ ደግሞ ወደ አቋቋሙ ስንገባም ያው የዜማውን አይነት መቀየር እንጂ ያው ይሄ ዜማ ነው ማለት ነው። በቤተ ክርስቲያናችን አገልግሎት የሚሰጥባቸው እነዚህ የተጻፉ ናቸው። ደግሞ ያልተጻፈ ደግሞ ቅኔ የቅዱስ ያሬድ ነው። በቅዱስ ያሬድ መነሻነት የመጣ ነው። ከዚያ በኋላ እየጎላ የሄደበት የራሱ የሆነ ቢሆንም እና አሁን ምን ማለት ነው? ተመልሰን እንደገና ድጓ ባይኖርና ከዚያ ዚቆቹ ባይወጡ፣ ጾመ ድጓ ባይኖርና በአብይ ጾም የሚቆም ነገር ባይኖር፣ ቅዳሴ በዜማ ባይባል፣ በእርግጥ በሌሎቹ ሀገራት ያለ ዜማ ይቀደሳል። ሶስት ቅዳሴ በ30 ደቂቃ ይጨርሳሉ። ሶስት ቅዳሴ በንባብ። እኛ ሀገር 3 ሰዓት አንድ ቅዳሴ እንቀድሳለን እና በቅዱስ ያሬድ ዜማ እየቀመርን ማለት ነው። እና አሁን ከቅዱስ ያሬድ ተወልደው ቅዱስ ጊዮርጊስ ዘጋስጫም ሰዓታቱን ባይደርሱና ባያዜሙ፣ አሁን ሰዓታት ባንቆም፣ ማሕሌት ባንቆም፣ ቅኔ ባንቀኝ፣ ትርጓሜ በዚህ ስልት ባንተረጉም ቤተክርስቲያን ምን ይጎልባታል ብሎ መጠየቅ፣ ምን ይኖራታል ብሎ መጠየቅ ይሻላል ማለት ነው። ምን ሊኖራት ይችላል የሚለው አሁን በሌሎቹ ዓለማት እንደምናየው ይሆናል ማለት ነው። በሌሎቹ አሁን አኃት ቤተክርስቲያናት አሉ፣ ደግሞ እንደገና እነዚህ ኦርቶዶክሶች አሉ። እነሱ አሁን ያው ሲነጋ አንት መጥተው የሆነ ነገር ብለው በባህሉ ይለያያሉ። እኛ ግን ዋዜማ ቁመን፣ የሚገርመው ጠዋት ማህቱ ቁመን ዋዜማውን ወደ ማታ ቁመን ከዚያ እንደገና ማታ ጀምረን ማህሌቱን አድረን እንደገና ውለን እስከ ቅዳሴ ያ ሁሉ ቃለ እግዚአብሔር ሳያልቅ እንለያያለን ማለት ነው። እና የዚህ ሁሉ በረከት ቅዱስ ያሬድ ነው። ለኢትዮጵያም አሁን እነዚህ ጥምቀትን የምናከብር፣ መስቀልን ማክበራችን፣ ትንሣኤ ልደትን ማክበራችን፣ ደብረ ታቦርን ማክበራችን፣ እነዚህ አበይት በዓላት ብለን የአደባባይ የቤተክርስቲያን በዓላት የምናከብር ሀገሪቱ እንዲደምቃ የምትታይበት ቅዱስ ያሬድ ነው። በአጠቃላይ ዝናማት እንዲዘንቡ በወቅታቸው፣ አፍላጋት እንዲፈሱ በጊዜያቸው፣ በወቅቱ ፍሬያት እንዲያፈሩ፣ አዝርዕት እንዲባረኩ ሁሉ መማፀኛችን ቅዱስ ያሬድ ነው። እና ቅዱስ ያሬድ ማለት ለቤተ ክርስቲያናችን ያው አንደበቷ ነው፣ ዓይኗ ነው፣ እጇ ነው፣ እግሯ ነው፣ ሁሉ ነገሯ ነው። ወደ እግዚአብሔር አሁን ሰው ወደ እግዚአብሔር ሲጸልይ ሙሉ አካሉ አይደል? የቤተ ክርስቲያን ሙሉ አካሏ ቅዱስ ያሬድ ነው። በቃ ቅዱስ ያሬድን አልቦ ወደ እግዚአብሔር የምታቀርበው አሁን ምን አለ? ቅዱስ ዳዊቱ እንኳን አሁን ዳዊቱ መዝሙራቱ ወንጌላቱ እንኳን በዜማ ቀርበው በዜማ በቅዱስ ያሬድ ተቀምመው ዜማ ሆነው ነው የምናቀርባቸው። እና ለዚያ ነው አሁን ከቅዱስ ዳዊት መዝሙር አንዱ ብቻ ወደ 14 አይነት ዜማ ተዜሞለታል በቅዱስ ያሬድ። ይሄ በጣም የሚገርም ነው። በተደጋጋሚ እነ ኢሳይያስ እነ ኤርሚያስ ሁሉ እና በአጠቃላይ ብሉይ ሐዲስን ቀምረን ወደ እግዚአብሔር በዜማ ያውም ደግሞ በሚያሳዝን እግዚአብሔርን እንደው የማሕሌት ክብሯን እመቤታችን ስታሳይ ለቅዱሳን በተለይ ለቅዱስ ቴዎፍሎስ ሊቃውንቱ ሲዘምሩ በመሐረቧ ስትጠርግላቸው ታይታለች። ያ በቅዱስ ያሬድ እንግዲህ ሀብትነት ነው ማለት ነው። እና ይህ ሁሉ ጸጋ ይህ ሁሉ በረከት በአጠቃላይ በጌታችን ልደት ጎል ጽርሐ አርያምን ሆነች ተብሏል። ጽርሐ አርያም ደግሞ ጎልን ሆነች ማለት ቤተክርስቲያናችን ዓለመ መላእክት እንድትሆን አድርጓታል። አሁን በሶስቱ ዓለመ መላእክት ሲመሰገን የሚውለው ምስጋና፣ ዜማ፣ ማሕሌት በሙሉ በቤተክርስቲያናችን አለ ማለት እና ቤተክርስቲያናችን ዓለመ መላእክት አድርጓታል። ዓለመ መላእክት አንድ እሱ ነው። ሌላው በዜማ ተርጉሞታል መጻሕፍቱን ራሱ በትርጓሜ ስልት የትርጓሜ መምህር ነው ቅዱስ ያሬድ። እንደገና ደግሞ ያን የትርጓሜነቱ መምህርነቱን ደግሞ በዜማ ደግሞ ቀምሮ ደግሞ ተናግሮታል። ደመና ሰዘይቤ ማርያም ይእቲ እያለ እንተ ጾረቶ ለአማኑኤል፣ ዝናም የያዘች ደመና ማለት እመቤታችን ናት። አማኑኤልን አዝላ የተሰደደች እንዲህ እንዲህ አይነት በጣም የሚገራርሙ በትርጓሜ ውስጥ አሉና ቅዱስ ያሬድ ማለት የቤተክርስቲያን ሁለ ነገሯ ነው። እንደ ሀገርም ደረጃ አገር አለኝ ብላ ለዓለም የምታበረክተው ሀብት ቢኖራት የቅዱስ ያሬድ ሀብት ነው። እና ቅዱስ ያሬድ አበርክቶ ይሄ ነው ተብሎ እንደው በዝርዝር አንድ ሁለት ማለት አይቻልም። እንደ ሀገር ለኢትዮጵያ ሰዎች ምግባቸውን ሰጣቸው፣ ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ ምግባቸውን ሰጣቸው ያለውን ሊቃውንቱ ሲተረጉሙ የቅዱስ ያሬድ ዜማ ነው ብሎ ተርጉሞታል። እንግዲህ ሌሎች በኢትዮጵያ ብቻ የሚታወቁ የኢትዮጵያውያን ምግቦች ቢኖሩም ለምሳሌ አሁን ዓለም እንደገና የተረባረበበት ጤፍ ነው ይባላል። በመጀመሪያ ኢትዮጵያዊ ነው እንግዲህ ጤፍ መነሻው ኢትዮጵያዊ ነው። አሁን በዓለም የሄደባቸው ቦታዎች አሉ። ዓለም አሁን እየተረባረበበት ነው። በመጀመሪያ ግን የኢትዮጵያ ሀብት ነው እና በመጀመሪያ ጤፍ ነው ይላሉ። እንደ እነዚህ ያው እንደው በእንተ ስጋ ከርሰ ስጋ ስንተረጉመው ነው። እውነት ለመናገር ለኢትዮጵያ ሰዎች ምግባቸውን ሰጣቸው የተባለ የመላእክትን ዜማ ነው። ያን የመላእክትን ዜማ ለኢትዮጵያ ማለት እንግዲህ ለኢትዮጵያ ሰጡ አበርክቶ ማለት የመላእክትን ምግብ አምጥቶ ሰጥቶናል ማለት ነው። ይሄ ነው ለኢትዮጵያ ቅዱስ ያሬድ ያደረገው በረከት ስንል እንግዲህ የመንፈሳዊ ምግብን ሰማያዊ ምግብን ምግበ መላእክትን ለኢትዮጵያ ለቤተክርስቲያን ለክርስቲያኖች መስጠቱ ያደረገው አስተዋጽኦ እንደው በትንሹ ሊገለጥ ይችላል።
ቅዱስ ያሬድና የአሁኖቹ የያሬዳውያን ሊቃውንት ተገናኝተዋል ማለት እንችላለን ወይ? አሁን ቅዱስ ያሬድ በጎን ሐዋርያ ነው፣ በጎን ተርጓሚ ነው፣ በጎን የዜማ መምህር ነው፣ በጎን ብሕትውናውንም እንደዛ ነውና ለምእመናን የሚደርስበት መንገድ ውስጥ ማህሌት ብቻ አይደለም፣ ከውጭም አለ። ከውጭ ብቻ ከትርጓሜ ብቻ አይደለም፣ ከውስጥም አለና የአሁኖቹ ሊቃውንትና የቅዱስ ያሬድ የአሁኖቹ ሊቃውንት ማለት የያሬዳውያን ሊቃውንትና ቅዱስ ያሬድ ዝምድናቸው የሰንሰለታቸው እንዳለ ቀጥሏል ማለት እንችላለን።
በቅድሚያ የቅዱስ ያሬድ ሐዋርያዊ ጉዞ ምን ይመስላል? እንግዲህ ቅዱስ ያሬድ በኢትዮጵያ ዳር እስከ ዳር ጽንፍ እስከ ጽንፍ ዙሮ አስተምሯል። ይሄ በወቅቱ በተለይ ደግሞ በአጼ ገብረ መስቀል እንግዲህ ቅዱስ ያሬድ የተወለደው 505 ሚያዝያ 5 ነው። እንግዲህ አምስት አምስትን ይዞ ነው የመጣው። 505 ዓመት ላይ ሚያዝያ 5 ቀን ተወለደ። እንግዲህ ከዚያ አያይዞ አጼ ገብረ መስቀል መንግስትን ከአባታቸው ተረክበው በንጉስነት እየመሩ ያሉበት ወቅትም ከቅዱስ ያሬድ ጋር የተገናኘ ነው። የቅዱስ ያሬድ ዘመን ደግሞ ከተስዓቱ ቅዱሳን ጋር የተገናኘ ነው። ተስዓቱ ቅዱሳን በ480 አካባቢ ወደ ኢትዮጵያ መጡ። ከዚያ በኋላ ዓለምን ተዘዋውረው ይሄ ኢትዮጵያን ዙረው ያስተማሩበት ወቅት ነበርና እንግዲህ ቅዱስ ያሬድ ምድረ ሙላዱ አክሱም ስትሆን ዞሮ መላ ኢትዮጵያን አስተምሯል። እና ሲያስተምር በመጀመሪያ እንዲያውም ሊቃውንት አባቶቻችን እንደሚሉት ቅዱስ ያሬድ ለ4 ዓመት የትርጓሜ መጻሕፍት መምህር ሆኖ መጻሕፍትን ብቻ እንዳስተማረ አባቶቻችን ይናገራሉ። ያ ማለት የቅዱስ ያሬድ ዜና ሕይወቱም እሱን ያሳያል።
ስለዚህም ዙሮ ወንጌልን አስተምሯል። ወንጌልን ዙሮ አስተምሯል። ወንጌልን ዙሮ ሲያስተምር በበለጠ ግን አቡነ አረጋዊ፣ አጼ ገብረ መስቀል ብዙ ጊዜ ከቅዱስ ያሬድ ጋር የማይለዩ ናቸው እና በብዙ ጉዞው የእነሱ ጉዞ አብሮ እንዳለ በታሪክ መዛግብት እናገኛለን። እና እንግዲህ ቅዱስ ያሬድ የኢትዮጵያን ምስራቅ ምዕራቧን፣ ሰሜን ደቡቧን ዙሮ አስተምሯል። ለዚህም በሄድንበት ሁሉ አሻራው እናገኛለን። አንዱ አካባቢ መቋሚያውን፣ ከአንዱ አካባቢ ድጓውን፣ ከአንዱ አካባቢ መጽሐፍ የጻፈበት ድንጋይ ላይ የቀለም ቀንዱን እንዲህ እንዲህ አይነት ብቻ ብዙ ነው የምናገኛቸው ታሪኮቹም የኢትዮጵያ ስያሜዎችም አብዛኞቹ የምድር እንትኖቹ ስያሜዎችም እሱን ያሳያሉ። እና ለዚያ ነው ቅዱስ ያሬድ እንዲያውም ቅዱስ ያሬድና አቡነ አረጋዊ በጣም ብዙ እንትን አላቸው። ይሄ በእንትኑም ዳይኑኑ ዝስኩ አረጋዊ አቡክሙ ጻድቅ ወየዋህ፣ ያ አረጋዊ አባታችሁ ደህና ነው እያለ በዜማ ራሱ እንትን ያለው በጣም እንደው በዜማ ሲሉት ሊቃውንቱን የሚያስመጣ ነው። ከዚያ አያይዞ እንደገና በዚህ አሁን ከአክሱም በጎንደር አድርጎ በታሪኩ በዚህ በወገራ አድርጎ በጎንደር ከተማ አልፎ በጣና ገዳማት ውስጥ ገብቶ ሱባኤ የያዘበት በዚያ ውስጥ የአፄ ገብረ መስቀል ጉዞ እንደነበረ ይነገራል። በዚህ እንደገና በዚህ ወደ ጋይንት ሄዶ ዙራባ ያቺ ዙራምባ እንግዲህ ተራራ ናት፣ እንደምታውቋት መውጫ የሌላት ተራራ ናት። እና መሄጃው ጠፍቶባቸው ወደ ላይ ወደ ተራራው ወጥተው እግዚአብሔር ሊያመሰግኑ እና የእግዚአብሔር መልአክ ዙራባ አባ የተባሉ አቡነ አረጋዊ ናቸው። ዙራባ ተብለው ቀጭን መንገድ አግኝተው በዚያች ወጥተው ሄደው ከላይ ዛሬም የአቡነ አረጋዊና የቅዱስ ያሬድ ቤተክርስቲያን ይገኝበታል ማለት ነው። ዙራባ ቤተክርስቲያን። እንደገና ደግሞ በዚህ ደግሞ ሄደን እንደገና በደቡብ ስንሄድ ደግሞ አርባ ምንጭ አካባቢ ደግሞ ራሱ አርባ ምንጭ የሚለው ስያሜ አፄ ገብረ መስቀል ንጉሥ ሲሄድ ሰራዊት አብሮ ይሄዳል። ውሃ በረሃ ነው አካባቢው እንደሚታወቀው እና ጫካው ውስጥ ዛሬ አሁን ነጭ ሳር ፓርክ ይባላል ቦታው። እዚያ ውስጥ እንደገቡ ሰራዊቱ ውሃ ተጠማ እና በውሃ ጥም ሊሞትብኝ ነው ሰራዊቴ ብለው ሲያዝኑ ቅዱስ ያሬድ በጎን አቡነ አረጋዊ በጎን ጸሎት ይዘው በመቋሚያ በተለይ አቡነ አረጋዊ በመቋሚያቸው ሲመቱት 40 ቦታ ላይ ውሃ ፈለቀ። አርባ ምንጭ ማለት እሱ ነው። አሁን አርባ ምንጭ ያ ውሃ አሁን እንደ ጸበል ነው፣ ግን ያው ያገኘው ሰው ስለሚጠጣው ግን የራሱ የሆነ በወቅቱ የበቀለች ናት ትባላለች አለች ቅጠል። እዚያ አስጎብኚዎቹ ያችን ቅጠል እንደዚህ ያውቁባታል እንትን አድርገው አዘጋጅተው በዚያ እየጠለፉ ያጠጡናል። እዚያ ውስጥ ስንገባ ያን ውሃ ሳይጠጣ አይመጣም። ጸበል ነው፣ ብዙ ሰው ይፈወስበታል። ግን ያው ሁሉም ሰው እየሄደ ስለሚጠጣው እንደ ጸበል አይታይም እና በዚያ ውስጥ እንግዲህ የሌሉ የእንስሳት አይነት የሉም። እንደውም ቅዱስ ያሬድ አንዱ መገለጫው ከእንስሳት ጋር የእንስሳትን ጠባይ ሲጀመር መነሻው ትል ናት። ከዚያ በኋላ እንግዲህ ያላነሳው የአንበሳውን አንስቶታል፣ ነምሩን አንስቶታል። ኦፍ ቅዱስ ያሬድ ያላነሳው ከራዲዮን፣ ኦፍ ጻዳ፣ ንጉሠ አንበሳ ወይም ከራዲዮን እያለ ያነሳቸው አይዋፉ ደግሞ በተለይ ለሱ ዜማ አስተማረ ተብሎ የሚነገረው ላሮዲዮን በጠባይ የሚመስለው ላሮዲዮን ታላላቅ አድባራት ላይ ጸናጽሉን መቋሚያውን እያስቀመጠ ለበረከት እያስቀመጠ የመጣበትን እናገኛለን። እዚሁ አርባ ምንጭ አካባቢም ይገኛል። ይሄ መቋሚያው ጸናጽሉ ይገኛል፣ ዛሬም ድረስ ይገኛል። እና ቅዱስ ያሬድ በመላ ኢትዮጵያ ዙሮ አስተምሯል። ደቀ መዛሙርቱን አስተምሮ ደግሞ ለዓለም በትኗል። እና ቅዱስ ያሬድ ሐዋርያዊ ጉዞ ሲነሳ እንዲያውም በኢትዮጵያ የድርሰት ጀማሪም ነው ይባላል። እንግዲህ ድርሰት ደርሶ መጻፍ በዘመኑ አቡነ ገሪማ ወንጌል ጽፈዋል። ወንጌሉን ጽፈዋል። እሳቸው ወንጌል ጽፈዋል እንጂ የራሳቸው ድርሰት የሚባል አላገኘንም። ከሱ በፊትም እገሌ የደረሰው ተብሎ አላገኘንም። እንግዲህ እስካሁን በተደረገ ጥናት ከማስተማር አልፎ በጽሁፉም ለትውልድ 5 መጻሕፍትን በማበርከት ወይም 4 መጻሕፍትን ብንለው ቅዳሴን በዜማ ደረሰው እንጂ እሱ ራሱ ስላልጻፈው፣ እሱ የጻፋቸው ግን ድጓ፣ ጾመ ድጓን ይጨምራል። አንዳንዶቹ ጾመ ድጓን ለብቻ ይቆጥራሉ። ጾመ ድጓ የጾም ድጓ ነው እና ድጓ፣ ምዕራፍ፣ ዝማሬ፣ መዋሥዕት የእሱ ድርሰቶች ናቸው። ደርሶ ራሱ የጻፋቸው ናቸው ማለት ነው። እነዚህ በዜማ እንትን ያደርጋቸው ደግሞ በጸሎትነት ቁሞ ደግሞ የጸለየው ደግሞ በጸሎትነት እሱን በዜማም ዜማ አለው። ደግሞ ግን እንዲያው እዚያው አክሱም ላይ ሆኖ የደረሰው አንቀጸ ብርሃን አለ እና እነዚህ ሲገናኙ እንደው በአጠቃላይ ይሄኛውን ከውዳሴ ማርያም ጋር እንደርበን የምንማረው አንቀጸ ብርሃኑ ጋር ሲወሰድ 5 መጻሕፍትን ደርሷል። ይሄ እሱ ራሱ ደርሶ ጽፎ እንትን ያላቸው ናቸው እና ስናያቸው ስብከት ናቸው። የእነዚህ መጻሕፍቱ ትርጓሜ ናቸው። አቀማመራቸው ብሉይ ሐዲስን ያገናኘ በጣም እንደውም አንዳንድ ጊዜ ዜማውና ትርጓሜው አንዳንድ ዜማ ድርብ የሚባል አለ። በዜማ ድርብ ማለት አንድ ዜማ ይሰጥና ሁለተኛ ዜማ፣ ሶስተኛ ዜማ እስከ 4 ዜማ ድርብ የሚባል አለ። በዜማ የሚደርቡት በትርጓሜም ያን ያህል ቁጥር ያላቸው ነው ይገኛሉ። ለምሳሌ ተሰቅለ ብእሲ፣ ተሰቅለ ብእሲ ትምህርተ ቡሃት ብእሴ ተሰቅለ ብእሲ በትርጓሜውም እንደዚያ ነው። እምኀበ አብ ኩሉ አይሃ እንደዚህ ተመሳሳይ እንትኖች አሉ። ከትርጓሜው ጋራ እንትናቸው ይሄ የዜማ ድርባቸው ሁሉ አብሮ የሚሄድ ማለት ነው እና ዜማውንም ትርጓሜውንም አንድ አድርጎ ስለያዘ የሚያገናኛቸው ናቸው ማለት ነው። እና ቅዱስ ያሬድ በአጠቃላይ ጽሁፉም በወቅቱ ትምህርቱም በዜማ የተናገረውም ወንጌልን በዜማ ይላሉ። እንደውም ሊቃውንት የቅዱስ ያሬድን ድርሰት ወንጌልን በዜማ ነው እና ሐዋርያዊ ጉዞው ይሄን ይመስላል ማለት ነው። በዚያው ልክ እንግዲህ ዜማውም ያው ነው። ቅድም እንደተናገርነው በመላእክት ዜማ ትርጓሜውን እናንተኑን ማለት ሊቃውንቱ እንግዲህ የቅዱስ ያሬድን ይዞ መቀጠል ከባድ ነው። ትርጓሜው ላይ ሲሆን ዜማው ዓለም በራሱ ነው። አንዳንዶቹ እግዚአብሔር ጸጋውን ያበዛላቸው እንግዲህ እንደ ቅዱስ ያሬድ ያው በሁሉም ይሆናሉ። አንዳንዱ ግን ዜማውን ዓለም ይዞ ይሄድና ትርጓሜው ዓለም ሊያቅተው ይችላል። ትርጓሜውን ይዞ ይሄድና ዜማው ዓለም ሊያስቸግረው ይችላል። እንደገና ደግሞ ከዜማው ራሱ አቋቋሙን ይዞ ድጓ ላያውቅ ይችላል። ዝማሬ መዋሥዕቱን ይዞ አቋቋም ድጓ ላያውቅ ይችላል። ቅዳሴ ላያውቅ ይችላል። እና ሙሉ የሁሉም መሆን የሚቻለው እንግዲህ የቅዱስ ያሬድን ሀብት ማግኘት ሲቻል ነው ማለት ነው። እና ከባድ ነው። አሁን ቅዱስ ያሬድ ሙሉ መሆን ያው እንደ ቅዱስ ያሬድ ደግሞ መገለጥ ይጠይቃል ማለት ነው። ግን በተቻለ መጠን አሁን ያሉት ሊቃውንት የቅዱስ ያሬድን ፈለግ ያገኙት ትምህርት ከቅዱስ ያሬድ የተገኘ ነው። ምንጩ ቅዱስ ያሬድ ነው። ከቅዱስ ያሬድ ያገኙትን ይዘው ቀጥለዋል። እሱ አንድ ነገር ነው። ሌላው በሕይወት ደግሞ መስመር ሲከድ ደግሞ ቅዱስ ያሬድ እንግዲህ እስከ ሶስተኛው ሰማይ ተነጥቆ የሄደ ነው። በድንግልና በሕይወት የኖረ ነው። ዛሬም ተሰውሮ በሕይወት ያልሞተ ነው እና እንግዲህ ቅዱስ ያሬድን ጸጋ ያገኙም ይኖራሉ። የቅዱስ ያሬድን ይዘው ደግሞ እየታበዩ በቅዱስ ያሬድ ምክንያት የሚሞቱም ይኖራሉ። በእውነቱ በጣም የሚያሳዝን ይሄ ነው። እድሜ ልካቸውን ወጥቶ ወርዶ ተምሮ ውሻ ጋር ታግሎ ብዙ ነገር ሆኖ እንዲያ ተምሮ አለመጠቀም በጣም የሚያናድደው ይሄ ነው። በጣም የሚቆጨው እና እኔ የዚህ ነኝ ብሎ የዚያ ፈጣሪ የዚያ እንዲያው አስገኝ ከሱ በፊትም እንዳልነበረ ከሱ በኋላም እንደማይመጣ አድርጎ እየቆጠረም የሚጎዳ አለ እና ይሄ የቅዱስ ያሬድ መንፈስ አይደለም። ቅዱስ ያሬድ የተማረውም ከትል ነው። ኋላም የሰማው ከወፍ ነው። ኋላም ያሳለፈው በምናኔ ነው።
አፄ ገብረ መስቀል እንኳን በዜማው ተመስጠው እግሩን ሲወጉት እኔን ሊቁን እንዴት ይወጉኛል ብሎ መቀየም አይደለም ያሳየው። እንዲያውም እሳቸው ተጨንቀው ምን ላድርግልህ ሲሉት ተደስቶ እንዲያውም ያችን አጋጣሚ እሱም ሳይሰማ የተወጋትን እንትን ብሎ እንድመንን ይፍቀዱልኝ ብሎ ወደ ምናኔው ነው የሄደው። እና እንዲያው በዚያው መልእክት የሚሆነኝ አንዳንድ ጊዜ የዜማ መምህር ብቻ መሆን የቅዱስ ያሬድ ልጅ መሆን አይደለም። የትርጓሜ መምህር መሆንም ብቻ የቅዱስ ያሬድ ልጅ መሆን አይደለም። ማለት እኔ ነኝ የቅዱስ ያሬድ እናንተ አይደላችሁም አይነት ስሜት ከብዙዎቻችን ይታያልና የቅኔ መምህር መሆን ማለት ከቅዱስ ያሬድ አንዲት ጠብታ ማግኘት፣ የዜማ መምህር መሆን ማለት ወይ የድጓ ወይ የቅዳሴ ወይ የዝማሬ ወይ የአቋቋም መሆን ማለት ከቅዱስ ያሬድ አንዷን ጠብታ ማግኘት ነው። እና ቅዱስ ያሬድ ይህን ሁሉ ተምሮ ያልታበየበትን እኛ በዚህ በአንዲት ጠብታ ታበየን ጸጋችን በረከታችን እንዳናጣ በዚያው መልእክቴን አስተላልፋለሁ። የቅዱስ ያሬድ ልጅ ማለት ግን ሊቅ መሆን ብቻ አይደለም። ምዕመናኑም የቅዱስ ያሬድ ልጆች ነን። ምክንያቱም በቅዱስ ያሬድ እውቀት አውቀን ባናዜም ባንተረጉም በቅዱስ ያሬድ ዜማ ተቀድሶ ተጠምቀን ተቀድሶ ቆርበን ማሕሌት ተቁሞ ማሕሌቱን አድምቀን ማሕሌታውያኑን አግዘን የቅዱስ ያሬድ ዜማ እንዲቀጥል በእንተ ስማ ለማርያም ላለን ሁሉ ተዘክረን ማስቀጠል ማለት እናንተ ሁላችን ምዕመናንም የቅዱስ ያሬድ ልጆች ነን። ያሬዳውያን ወይም የያሬድ ልጆች የሚያሰኘን እውቀቱን ማወቃችን ብቻ አይደለም። የቅዱስ ያሬድን ሀብታውን ሳይማር የመነነ ይኖራል። ግን በቅዱስ ያሬድ ዜማ ተመስጦ የመነነ ይሄ ዜማውን ላይማረው ይችላል፣ ግን የቅዱስ ያሬድ ልጅ ሆኗል። እና የቅዱስ ያሬድ ዜማ የቅዱስ ያሬድን ሀብት የያዘ ምዕመን የቅዱስ ያሬድ ዜማ የቅዱስ ያሬድ በረከት ወደሌለበት ሲሄድ ከዚህ በላይ ምን ማለት ነው? ልክ አሁን ፀሐይና ጨለማ አንድ ላይ አይገኙም እንጂ አንድ ላይ ቢኖሩ ተጎራብተው ፀሐይን አልፈልግም ብሎ ወደ ጨለማው እንደመሄድ እንደማለት ነው። እና እንደዚያ ነው። ቅዱስ ያሬድ ለቤተ ክርስቲያናችን ብርሃን ነው ሲባል በተለይ ለኢትዮጵያ ቤተ ክርስቲያን የሌሎቹም ቤተ ክርስቲያናት ቢያገኙት የሚናፍቁት ስለሆነ እንደዚያ ነውና ቅዱስ ያሬድ ሐዋርያዊ ነው። የሐዋርያውያንም አባት ነው። መምህር ነው፣ የመምህራንም አባት ነው። ምእመን ነው፣ የምእመናንም አባት ነው። እና በሁሉም ነገሩ እንግዲህ ሁላችንም በረከቱን እንሻለን ማለት ነው።
ቅዱስ ያሬድ ነገረ ቅዱሳን ጋር ያለው ግንኙነት እንደ ትንሽ ቢያነሱልን፣ በተለይም እመቤታችን ጋር ያለው ግንኙነት አሁን አንቀጸ ብርሃንንም ስናነሳ እመቤታችን ያመሰገነበትን ምስጋና በዛው ስለምናገኝና እንደው በተለየ መንገድ ከቅዱሳኑ ጋር ያለውን ፍቅር እና በተለየ ደግሞ እመቤታችን ጋር ያለው ፍቅር ምን ይመስል ነበር? እንደው
እውነት ለመናገር ከባድ ነው። ቅዱስ ያሬድ ያላነሳው የለም። ያው ስለ አንድነት ስለ ሶስትነቱ ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ እያለ ስለ አንድነት ስለ ሶስትነት ስለ ሥላሴ አንድነት ሶስትነት እንደገና ደግሞ ስለ ስጋዌው ተናግሯል። እንግዲህ ስጋዌውን ሲያነሳ ደግሞ እመቤታችን በጣም አመስግኗል። በእውነቱ እንደው ቅዱስ ያሬድ ማርያም ሰታቱም ትካት ውስተ ከርሱ ለአዳም ከመ ባሕርይ ጸዓዳ እያለ ያነሳውን ብናነሳው ይሻላል ወይስ እንተ ክርስቶስ በጊት እንተ ታሰሬ እምርሁቅ እያለ ያነሳውን አየት ይዛቲ እንተ ትየውፅ ከመ ጎህ እያለ ያነሳውን ስንቱን ስንቱን ያው እንደው በአጠቃላይ ግን ማሕሌት ሲቆም ሲሶው ስለ እመቤታችን ነው። በቅዱሳንም በመላእክትም በማንኛውም ቢቆም ሲሶው ስለ እመቤታችን እንትን ይባላል። እና ሁልጊዜ ለዝክረ ስምኪ ነግስ ላይ ለዝክረ ስምኪ የምትባለው ስለ እመቤታችን እንደገና ደግሞ ስለ መስቀል ስላለ ነው። እና እንዲያው ግን ስለ እመቤታችን በተለይ ቅዱስ ያሬድ ያለውን እሱ ያለውን አንስቼ ብተው ይሻላል። ምንተ እንከ እብል በእንተ ማርያም መሰረተ ጽድቅ አደረ ላዕሌሃ፣ ስለ እመቤታችን እንግዲህ ወዲህ ምን እላለሁ? የጽድቅ የእውነት መሰረቱ ክርስቶስ በእሷ ማኅፀን አድሮ ለእኛ ተሰጥቶናልና እንዲያው ስለ እሷ ምን እላለሁ ብሎ ዘግቶታልና እመቤታችንን ያመሰገነበት መንገድ እንዲሁ በጣም ነው የሚደንቀው። በምሳሌ ያለ ምሳሌ በጣም በጣም ብዙ ነው የእመቤታችን። ከዚያ ደግሞ ስለ መላእክት መላእክት ወሊቃነ መላእክት ይሴብሕዎ፣ መላእክት ሊቃነ መላእክት ያመሰግኑታል እያለ ስለ መላእክት ነገድ ሁሉ እንትን እያደረገ በዜማ ተናግሯል። ቅዱሳንን በየሐዋርያትን፣ ነቢያትን፣ ቅዱሳን ከሱ በፊት የነበሩ ቅዱሳንን ሁሉ እነዚህ ጻድቃንን ሰማዕታትን ሁሉ ሞቶሙ ስለ ጻድቃን ዕረፍቶሙ ውእቱ እያለ ቅዱሳንን በሙሉ አንስቷል። እና በዚያውም እውነት ለመናገር አሁን እንዲያው እመቤታችን እንዲህ ማለት እንዴት ይቻላል፣ እንደ ቅዱሳን እንዲህ ማለት እንዴት ይቻላል እያሉ ዘመኑ ትንሽ አወቅን ባዮች እንትን ሲሉ፣ ቅዱስ ያሬድ ግን ዝም ብሎ እንዲያው ቁጭ እያደረገው ይሄዳልና ቢያዩት ኑሮ ሽታ በሽታ ሆኖባቸው ዝም ብለው ሳይቀርቡ ቀርተው ነው እንጂ እመቤታችን ምን ይላታል? ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም፣ በአንቺ ዓለም ዳነ ይላታል። ይሄ አሁን ከሊቁ የተወሰደ ነው። ወሶበ ወለደት ድንግል አምላከ ሶቢሃ ድኅነ ዓለም። እንደው በጣም እና በአንቺ ዓለም ዳነ ብሏል። በቃ አለቀ። በአንቺ ዓለም ዳነ ሲል እመቤታችን ተሰቅላ ዳነች ማለት እንዳይመስልህ፣ እንደው እንዳትጃጃል። እመቤታችን አምላክን በመውለዱ ዓለም ዳነ ማለት እኮ። እና ይሄ አሁን አንቀጸ ብርሃኑን ስናየው ከእመቤታችን ከእናቱ እቅፍ አዩት፣ ቀና ሲሉ ከሰማይ አዩት እያለ ያመሰገነበት መንገድ እንዲያው ቅዱስ ያሬድ አብና ወልድ ሲነጋገሩ እንዳለ ሆኖ ይቤሎ አብ ለወልዱ ይቤ ወልድ ሰብሐኒ በስብሐቲከ ዘሀሎ ምስሌከ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር ካንተ ጋር በነበረው ምስጋና አመስግነኝ አለው ወልድ። አብ ደግሞ ሰባሕኩከ ወዓዲ ካዕበ እሴብሐከ፣ ገልጬሃለሁ አሁንም እገልጥሃለሁ አለው አብ። እና አብና ወልድ ተነጋገሩ እያለ ይቤላ አብ ለማርያም አምጣኔ አምጣንኪ፣ አብና ደግሞ እመቤታችን ያነጋግራቸዋል። አዝማኔ አዝማንኪ፣ አብ እመቤታችን እንዲህ አላት፣ ዘመንሽ ዘመኔ ነው፣ መጠንሽ መጠኔ ነው አላት። ማን? አብ። እና እንዲህ እያደረገ እንዲህ በጣም ነው የሚገርመው። እንደገና የቅዱሳኑን ጥቡ ልቡ ለሕፃን፣ አሁን ቂርቆስ ላይ ስንመጣ የቅዱስ ቂርቆስን ይቤሎ እግዚኡ ለሕፃን ይቤሎ ሕፃን ለእግዚኡ እያለ ሲመላለሱ ሲነጋገሩ ሁሉ ቁጭ ብሎ በየእንትኑ ያው መንፈስ ቅዱስ እያገናኛቸው አሁን ሙሴ በሺህ በሚቆጠር ዓመት በኋላ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ብሎ ሰማይና የምድር መፈጠር ተናግሮ የለ? ቅዱስ ያሬድ እንደዚህ በሺህ ከሚቆጠር ዓመታት በኋላ ተነስቶ እግዚአብሔር ሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ሳይፈጠር እግዚአብሔር ንጉሥ ነው ብሎ የለ? እንደዚያ ሁሉ ቅዱስ ያሬድም ከሱ በፊት የነበሩትን ሁሉ እያገናኘ አሁን ቅዱስ ቂርቆስና ቅዱስ ያሬድ ቢያንስ ወደ 200 ዓመታት በላይ ወደ 300 የሚጠጋ ዓመት ልዩነት አላቸው። ግን ይቤሎ ሕፃን ለእግዚኡ ይቤሎ እግዚኡ ለሕፃን እያለ አገናኝቶ መገናኛ ነው ቅዱስ ያሬድ መገናኛ፣ የተራራቁትን አገናኝቶ ዘመን ያላገናኛቸውን አገናኝቶ የሚያስተያይ እና ቅዱስ ያሬድ ነገረ ቅዱሳንን፣ ነገረ ማርያምን፣ ነገረ መላእክትን፣ ነገረ ተፈጥሮን ፍጥረታትን ሁሉ ነው እያመጣ ለምሳሌ በእመቤታችን የሚመስለው በኢየሱስ ክርስቶስ የሚመስለው በቅዱሳን የሚመስለው እነዚህ አንበሳ፣ ወፍ ምን እያለ የሚያነሳቸው እኮ ሌላው እኮ ነገረ እንስሳ ነው። ጠባያቸውን እኮ ነው። ጠባያቸውን ያነሳል እኮ የከበሩ ድንጋዮችን እጽዋቱን ያነሳል። ሐረገ ወይን እንተ በስሉስ ትትገመድ፣ ሐረገ ወይን ሶስት እንትን ሁና ታድጋለች። የወይን ሐረግ እኮ ይቻውን የወይንን ሐረግ አበቃቀል እኮ ነው። ግን ደግሞ ሐረገ ወይን እንተ በስሉስ ትትገመድ ወታፈሪ ሊና እስከ ለበረከት ብሎ ደግሞ ሐረገ ወይን የተባለች እመቤታችን መሆኗን እና ድንቅ ነው። ቅዱስ ያሬድ ያላየው ደመናውን፣ ዝናማቱን ሁሉ ነው የቃኛቸው እና ቅዱስ ያሬድ ያልቃኘው ፍጥረት፣ ያልቃኘው ቅዱስ፣ ያልቃኘው ሰማዕት፣ ያላመሰገነው ምን አለ? በዚያ መንገድ ይገለጣል።
ግሩም ነው ቃለ ሕይወት ያሰማልን። መጨረሻ ላይ ማንሳት እንፈልገው ጥያቄዎቻችን ወደ ማጠቃለሉ እየደረስን ነው። ቅዱስ ያሬድን እንዴት ነው ማክበር ያለብን? አሁን የቅዱስ ያሬድንስ እንዴት ነው የምንመስለው? እንዴት ስንሆን ነው? አሁን ቅድም ያነሷቸው ነገሮች አሉ። በእርግጥ ግን የያሬዳውያን የያሬድ ልጆች ነን ወይም ደግሞ የያሬዳውያንን ለማለት ወይም ደግሞ ያሬድን እናክብረው ካል በምን መንገድ ነው ያሬድን መከተል ያለብን? ከዚያው ጋር አያይዘው ግን ጠቅለል አድርገው ስለ ቅዱስ ያሬድ የሚያስተላልፉትን መልእክት እንዲያስተላልፉ ልጋብዝ።
ቅዱስ ያሬድን እንዴት ማክበር አለብን የሚለውን ባነሳ ቅዱስ ያሬድ እውነት ለመናገር የኢትዮጵያ ቤተክርስቲያን ያው ከተሰወረበት ገዳሙ ጀምሮ ገዳም በስሙ ተሰይሞለታል አለው ገዳም። አሁን እንደው ብዙ ጊዜ ቅዱስ ያሬድ አልተነገረለትም ምናምን ሲባል እሰማለሁ እና በእኛ ወቅት በእኛ ዘመን ሊሆን ይችላል። ቀደም ብለን ስናይ ግን በስሙ ገዳም አለው። አድባራት በስሙ ጽላት ተቀርጾለታል፣ ገድል ተጽፎለታል። ዜማ ግን ያው የዜማው ደራሲ እሱ ስለሆነ ለራሱ አልደረሰም እና የኋላ ሊቃውንት ያው ለቅዱስ ያሬድ እንደ ገሰው ይባላል ያው ደርሰውለታል አለ። ይሄም ተረፈ ድጓ ተብሎ ለቅዱስ ያሬድ ስለ ቅዱስ ያሬድ እንትን የተባለ አለ። ያሬድ ማሕሌታይ ሰበከ ዜናሁ ለክርስቶስ ሰበከ ትንሣኤሁ ለሕዝበ ኢትዮጵያ እየተባለ ለኢትዮጵያ ሰዎች ትንሣኤውን የሰበከ እየተባለ ያው ስለ ቅዱስ ያሬድ አለ። ግን በቂ እንደው ነው ወይ የሚለው በእውነቱ ማለት ከስስታችን አንፃር አሁን ኢትዮጵያን ስናነሳ እንዴ ዓለም እኮ ብዙ በረከት እኮ ከቅዱስ ያሬድ አግኝታለች። ብዙ በረከት ለምሳሌ በዩኔስኮ የተመዘገቡ በዓላት አሉ አይደል? አሁን ዩኔስኮ ማለት እኮ የዓለም ቅርስ ማለት አይደል? የዓለም ሀብት ለዓለም ለምርምር የሚፈልገው ሀብት ሆኗል። ከዚህ ሀብት እኮ መስቀል በቅዱስ ያሬድ ምክንያት እኮ ነው። ጥምቀት በቅዱስ ያሬድ ምክንያት እኮ ነው። አሁንም ቢሆን ወደፊት የሚፈለጉ ነገሮች ወደፊት ገና ያው አሁን ትንሽ ነው የወሰደው እነ ደብረ ታቦር በዓላት አከባበሮቻቸው እነዚህ ሁሉ ገና ገና የሚሄዱ ይኖራሉ። እነዚህ ሁሉ ግን ለዓለም በረከት የሆኑ ከቅዱስ ያሬድ ተገኝተው ነው ማለት ነው። እና የሁሉ ቤተክርስቲያናችን አሸብርቆ የሚታየው ሀብት በሙሉ የቅዱስ ያሬድ ነው። እና ቅዱስ ያሬድን ማክበር አለብን። እንዲሁ ሌላውን ትተነው እመቤታችን ስለሚወዳት ከእመቤታችን መለየት አይገባም። በእውነቱ በጣም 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 እመቤታችን እንዲሁ በአንቀጸ ብርሃኑ ብንሄድ በዚያ ቅዱስ ያሬድ በተናገረው ሁሉ እመቤታችን ያመሰገነበትን ስናይ ቅዱስ ያሬድን ምስለ ፍልሰትኪ ደምርኒ ማለት ቅዱስ ጊዮርጊስ ስለ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ ዘጋስጫ ሲናገር ፍልሰቴን ከፍልሰትሽ ጋር አርጊው ብሎ የኪዳነ ምሕረት ዕለት ፍልሰት አጽም ሆነ ይላል እና እሱን ስለ ፍልሰትኪ ደምርኒ እሙ የሚለው ነው። እና እንደው ስሟን ስንጠራ አብረን የምንጠራው ነው ማለት ነው ቅዱስ ያሬድ። እና ቅዱስ ያሬድ በረከቱን እንድናገኝ አሁንም በየቦታው ቤተክርስቲያኑን እያነጽን ገድሉን እያነበብን በቃል ኪዳኑ እየተማጸን በረከቱን ልንወርስ ያስፈልጋል። ከሱም ባሻገር የሰጠንን ሀብቶች እየተማርን እያነበብን የቅዱስ ያሬድ ልጆች መሆናችንን በቃል ኪዳኑ እየተማጸን ልንገልጽ ይገባል። እንግዲህ እንዲያው በትንሣኤ ከምንዘምረው አንድ መዝሙር ሁላችንም እናንተ ዘምሩ። ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ። መዝሙራችን ይቀበልልን እና የቅዱስ ያሬድ እንግዲህ በዓሉ የተወለደበት ሚያዝያ 5 ደግሞ ከዚህ ዓለም ውጣ ውረድ የተሰወረበት ደግሞ ዛሬ ግንቦት 11 ቀን ይከበራል። በአጠቃላይ ግን ይሄ እንዲያው የተለየ በዓሉ እናድርገው እንጂ በጉባኤታችን፣ በገዳማቶቻችን፣ በአድባራቶቻችን ቅዱስ ያሬድን ሳናከብርበት ምንውለው ቀን የለንም። ምክንያቱም ዜማውን ስናዜም፣ በቅዳሴው ስንቀድስ፣ ሰዓታቱን ስንቆም፣ ስብሐተ ነጉን ስንቆም የምንውልበት ሁሉ የቅዱስ ያሬድ መታሰቢያ ነው ማለት ነው እና ሁልጊዜም ቅዱስ ያሬድ ሁልጊዜም ምስጋና በጀመርን ቁጥር ቅዱስ ያሬድ በዓሉ ነው ማለት ነው እና በዚህ አግባብ የቅዱስ ያሬድን በዓል እናከብራለን። እንግዲህ በረከተ ቅዱስ ያሬድ ከሁላችን ጋር ይሁን። የአባቶቻችን አምላክ ለቅዱስ ያሬድ የገለጠውን ምስጢር ለእኛም ይግለጥልን። ለተማሪዎች እውቀቱን፣ ለመምህራንም ደግሞ ትሕትናውን፣ ጸጋውን፣ ሀብቱን፣ ለምእመናንም ጽናቱን፣ በረከቱን ያድልልን። ወስብሐት ለእግዚአብሔር አሜን።
ካህኑ